እና ጠብቅሻለሁ።
ሰላም ሰላም፣ ኧረ ሳቁም ጠፋብኝ። ሰላም ሰላም። እቺ ባርቴ ታሮጊት 400,000 ገብቷል ሲባል እያለቃቀሽ ትመጫለሽ። እንዲ ድሮም ዝም ብለሽ ነው እኮ፣ ድሮም ያለሱ እንደማይሆንልሽ እኮ እናውቃለን እኮ። ትላንትና ምን ነበር? እድሜ ለሱ ዩቱብ ከፈተልሽ፣ ትክታክ ከፈተልሽ፣ ከሰው አስተዋወቀሽ፣ ሰው አረገሽ፣ ዱባይ ወሰደሽ፣ አዝናናሽ። የሚዲያ በጎች ሻንጣ ገዙ፣ ልብስ ገዙ፣ ሽቶ ገዙ፣ ጫማ ገዙ፣ ጀዋል ስልክ ገዙ። እድሜ ላብርሽ በይ ምን አጥተሽ እከካም አንቺ አመዲያም አሁን ምን ፈልገሽ ነው? በዚህ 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 ስትይ በዚህ ስትይ ስትይ አሁን ደግሞ ደነገጥሽ፣ ድጋሚ ደነገጥሽ፣ ፈራሽ። ያኔ ይቆርጣ ብለሽ አላልሽም ነበር። ከአንቺ የተሻሉ ስንት ሸበላ ሴቶች አሉ። እችም ሴት አይደለች። እችም በቀረበችው ነገር 400,000 ስለገባ ነው እንጂ ሊያገባ አይደለም የገባችው የመጣችው። ያው ችሎትነቱን ትዕግስቱን ዘመዶች ገዝተሽ፣ ቤተሰብ ገዝተሽ፣ በብር ገዝተሽ ዩቱብ ጥረታ ነሽ። እሱማ ሰርተሻት ነው። ከዚህ በፊት ሚዲያ ላይ ፍርፋሪ የጎዳና ፍርፋሪ በልታ ነበርሽ። እድሜ ላብረሽ በስራ ተገናኝተሽ አለፈልሽ። ዱባይ መስከመች የማታዩ በእድሜ ልክሽ ተወልደሽ ማታቂው life ና ህይወት አሳልፈሻል። እቺ ቆረቆንዲ አሮጊት እኛ ሩታ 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 ስትባል እንዲሁ እንዲ አንቺ ሴት ያለ አልመሰለሽም ነበር አይደል? በምድሩ በዚህ ምድር ላይ እንዲ አንቺ አይነት ሴት ያለ አልመሰለሽም ነበር። ግን በመሳደቤ ይቅርታ ማለት ስሜታዊ ሆኜ ነው። ሴት አንቺ ሁሉ ነገርሽ ካሜራ፣ ሁሉ ነገርሽ ያለ ካሜራ በቃ የለም። ያለ ካሜራ የምታደርጊው ነገር አንድ ነገር የለም። ሴት ልጅ ምስጢር ይኖራታል። ሴት ልጅ ብል ናት። ሴት ልጅ ቅል ናት። ሴት ልጅ ብል ናት። አንቺ እግር አንስተሽ ለመስጠት ትደበቂያለሽ እንጂ የሁሉ ነገር ካሜራ እንደከፈች፣ የሁሉ ነገር ካሜራ እንዲያበራሽ ባልሆነው በሆነው ሚዲያ ቴክኖሎጂ አመጣው። ይሄን ሚዲያ ችንጀዋል መጣ ባለ ካሜራ ይዘጋጃል። አንዷን ካሜራ ይዘጋጀዋል። የተወሰነ ይከፍላል፣ ይከፈለዋል። መቅረጫ የቀረጸበት በቃ እህል ውሃሽ አንቺ ካሜራ ነው። ስትበይ ካሜራ፣ ስትጠጪ ካሜራ፣ ሽንት ቤት ስትገቢ ካሜራ፣ ሽሮ ሰርተሽ ስታቀርቢ ካሜራ፣ አልጋ ስታነጥፊ ካሜራ። ብቻ እኛ ያላየነው ታብርሽ የአብርሽ እግሩን ስትሰጪ ብቻ ነው ካሜራ ከፍተሽ ካሜራ ስትከፍቺ ያላየን እሱ ብቻ ነው። የአንቺ ይሄ ቴክኖሎጂ ያመጣው ተብሎ ሁሉ ነገር እንዲያው ካሜራ አንቺ ሚዲያ አነሳሽ እኮ ሚዲያ ጣለሽ። አንቺ እሱ ወንድ ልጅ ነው የሆነውም ይሁን ብለሽ ችለሽ ብትኖሪ፣ የሆነውም ይሁን ብለሽ ችለሽ ብታልፊያቸው እንደዚያ ነው። ሰውን ሞልጭ አድርጎ የሚሰድብሽ ካሜራ ይዘሽ ውጭ ያሉ ነው እንዲያረገ። ወንድ ልጅ እኮ አራት አምስት ይኖረዋል፣ ሶስት ሴቶች ይኖረዋል፣ ሁለት ሴቶች ይኖረዋል። ባህላችን ነው። ሁለት ሶስት ሴት ወንድ ልጅ ይኖረዋል። የኑሮ ውድነት ነው እንጂ የኑሮ አንጻር ነው እንጂ ማግባት ይችላል ወንድ ልጅ። ትላንት የወጣትነቱ ጊዜ የተማሪነት ጊዜ አድርጓል። እኔም በጊዜ በወጣትነቴ ብዙ ነገር አድርጊያለሁ። ይሄን ልጅ እኔ በወጣትነትን አልተገኘውለትም። በ life ኤ ብዙ life አሳልፌያለሁ። ቤተሰቦችም ቢሆን እራሳቸው አላኮራኋቸውም ብለሽ አንገትሽ ደፍተሽ መኖር ሲገባሽ ዛሬ ብዙ ነገር ማሳውቀው ሀገር አለ። ቁርጥ ያለው ነገር የምሰጠው ነገር ምን ቁርጥ ያለ ወንድ ልጅ ነው እኮ። አንቺ ሴት ነው፣ አንቺ ነሽ የቀረብሽ። ወንድ ልጅ ምን ይቀርባል? ይኸው እሱስ ባለ ሀብት ነው፣ አንዱን ያመጣል። እድሜ ለህዝብ፣ ህዝብ አነሳ፣ ህዝብ ይጥለዋል። አንቺ ያነሳሽን ትላንትና ህዝብ ነበር። በአንቺ የመጣ ትክታክ ላይ ስንት ስንት ተፋጅ፣ ስንት ሰው አለቀ፣ ስንት ሰው ሞተ። ጋዝ ለኩሳው ሊብ ላይ ሆነ በአንቺ የመጣ ሲፋጩ ጋዝ የከፈቱ ልጆች ሳታቅ ሄዲያ ታዛ የሆነ ነገር ልትከፍት ስትመጣ ጋዝ ፈንድቶባት የሞተ ልጅ አለች። ምናውቃል በሊብ ላይ መጨረሻ ምን ልትሆኚ ነው? ምን ልትሰጪ ነው? እስቲ እንስማ። ቆርቆ እንዲያሮጊት
ብሎኝ ነበረ እና ዛሬ አልሄደም ወደ ቡታጅራ።
እንዲሄድ ነግሬው ነበር። ነገር ግን ሙሉ ውሳኔሽን አግኝቼሽ ነው ላወራሽ የምፈልገው ብሎኛል። ማለት እኔ ደግሞ ይሄ እንዲሆን አልፈለኩም። አግኝቼው ነገሮችን እንዲህ ፊት ለፊት እየተነጋገርን መልስ ለመስጠት በጣም ከብዶኛል። ግን ደግሞ በቃ የግድ በአካል ተገናኝተን ነው ነገሮችን ማወቅ ያለብኝ ወይም መወሰን ያለብን ስላለኝ ለእሱም ውሳኔዎችን ለመስጠት ተገድጃለሁኝ ማለት ነው። እና ይህንን ውሳኔ ለመወሰን በጣም በጣም ብዙ አውጥቼ አውርቼ ከራሴ ጋር በጣም ብዙ በብዙ መንገድ ታግዬ ነው ይህንን ውሳኔ ለመወሰን የተገደድኩት። ምክንያቱም ከባድ ውሳኔ ስለሆነ የወሰንኩት፣ በጣም በጣም ልብ የሚሰብር፣ even ለእኔ ለራሱ የሆነ አምኜ መቀበል የሚከብደኝን ውሳኔ ነው የወሰንኩትኝ። ግን በቃ መወሰን ስላለብኝ፣ መሆን ስላለበት፣ የግዴታ ይሄ ነገር ግዴታ መሆን ስላለበት ብቻ ይህንን ውሳኔ ለመወሰን ተገድጃለሁኝ እና የመጨረሻ ውሳኔን ማወቅ ይፈልጋል እሱም። እና በቃ ይህንን ነገር ለመናገር መጥቻለሁኝ። እናንተም በእርግጠኝነት በዚህ ውሳኔ እንደምትደነግጡ ወይም እንደማትጠብቁ አውቃለሁኝ። ነገር ግን ያው አንዳንዴ ለሰዎች ብላችሁ እራሳችሁን completely መስዋዕት ማድረግ አለባችሁ ብዬ አላስብም። በብዙ መንገድ እኔ ነገሮችን ለማለፍ ሞክሬያለሁ። በብዙ መንገድ ነገሮችን የሆነ ለማስተካከል ሞክሬያለሁ። ግን በነዛ ነገሮች መካከል እኔ ራሴን እያጣሁበት ነው የመጣሁት። የራሴን ብዙ የምላቸው ብዙ የሆኑ ነገሮችን አጥቼበታለሁኝ እና ይሄ ነገር ከዚህ በኋላ መቀጠል እንደሌለበት ውስጤ ያምናል። በጣም በብዙ መንገድ ከህሊናዬ ጋር ተከራክሬያለሁ። በጣም በብዙ አለ አይደለ፣ ልባችሁ የሚፈልገው ሌላ ነው፣ ህሊናችሁ ደግሞ የሚያዛችሁ ሌላ ነው። Even እነሱን ሀሳብ ራሱ ለማስታረቅ ከራሳችሁ ጋር የማይሆን ጥል ውስጥ ነው የምትገቡት፣ የማይሆን ንትርክ ውስጥ ነው የምትገቡት ከራሳችሁ ጋር። ምንም ነገር ከሰው ጋር መጋጨት ይሻላል ከራስ ጋር ከመጋጨት። በነገራችሁ ላይ ለራሳችሁ ጥያቄ መመለስ በጣም ከባድ ነው እና እነዛን ጥያቄዎች ለመመለስ ስል የልቤን ሀሳብ ትቼ አእምሮ የሚለኝን ለመፈጸም ተገድጃለሁ ማለት ነው። እና ምክንያቱም ከዚህ በኋላ ህይወቴ በጥያቄ ውስጥ መቀጠል አለበት ብዬ አላስብም። በጣም የሚከብድ ውሳኔ ነው የወሰንኩት። በጣም ለማመን የሚከብድ ለራሴም፣ ግን በቃ መሆን ስላለበት
ሁሌ ሁሌ ትወስኛለሽ አንቺ፣ ሁሌ ሁሌ ሁሌ።
መሆን አለበት። በእርግጥ ሁሉንም ነገር ስትመጣ ነው የምነግርህ ብዬዋለሁ። እሱም በእንደዚህ አይነት መንገድ አይጠብቅም። ብዙ ነገሮችን ተስፋ የሚያደርግ ይመስለኛል። ግን በእንደዚህ አይነት መንገድ መቀጠል የሚችል አይመስለኝም። ሁሉም ነገር ካሁን በኋላ ገደብ ማበጀት አለብን ለሁሉም ነገር። እሱም ቢሆን ነገ